በዚህ ሳምንት ኑሮ በጤንነት በተለምዶ የሚጥል በሽታ በሚባል ስለሚታወቀው epilepsy እናነሳለን። የሚጥል በሽታ በዓለም ላይ እጅግ ከተለመዱ የነርቭ ስርዓት መዛባቶች መካከል አንዱ ነው። ባለሙያው ስለ በሽታው ያብራሩልናል። በሌላ በኩል አዳዲሶቹን የኮቪድ-19 ዝርያዎችን በተመለከተ ዘገባዎችን ያካተትን ሲሆን ለየት ባለ ርዕስም ታንዛኒያውያን ሴቶች ጾታዊ ጥቃትን ለመከላከል የቦክስ ስፖርት ስልጠና እንደጀመሩ ዘጋቢዎቻችን አድርሰውናል። ሌሎች ጥንቅሮችም አሉን። ተከታዩን ሩብ ሰዓት አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ሰላም፣ እንዴት ሰነበታችሁ? የዛሬው ኑሮ በጤንነት ዋና ርዕስ የሚጥል በሽታ በሚባል ስለሚታወቀው በእንግሊዝኛ አጠራሩ epilepsy የተሰኘው የነርቭ ስርዓት መዛባት ነው። ከአሜሪካ ድምጽ ዋሽንግተን ዲሲ ኤደን ገረመው እያስተናገድኳችሁ ቆያለሁ። የሚጥል በሽታ ወይም epilepsy በማናቸውም እድሜ የሚጀምር ሲሆን በአብዛኛው ግን እድሜያቸው ከ60 ዓመት በላይ በሆኑ ሰዎችና በህፃናት ላይ የሚታይ ነው። አብዛኛውን ጊዜም ከዚህ በሽታ ታክሞ መዳን ይቻላል። ይሁንና በአፍሪካ 75% የሚሆኑ የዚህ በሽታ ታማሚዎችም ወደ ጤና ማዕከላት ሄደው በጊዜ እንደማይታከሙ ጥናቶች ያሳያሉ። በኢትዮጵያም ተመሳሳይ ሁኔታዎች አሉ። በዚህ የተነሳም በሽታው በታማሚውና በቤተሰቦች ላይ ከፍተኛ የሆነ የስነ ልቦናና የኢኮኖሚ ጫና ያመጣል። በዚህ ዙሪያ ዘጋቢያችን እስማኤል ኦባንግ ኒዜን ከጋቦን ያደረሰን ዘገባ ቀጥሎ ይቀርባል።
እረፍት አልባ ምሽቶች፣ በአስቸጋሪ ሁኔታ የመንቃት ችግርና ተደጋጋሚ የማንቀጥቀጥ ምልክቶች አይሻ ከልጅነቷ ጀምረው አብረዋት ያደጉ ናቸው። ከበሽታው ጋር አብራ ለመኖር የቻለችውን ብትጥርም ትምህርቷን ጨምሮ በርካታ መስዋዕትነትን አስከፍሏታል።
የሆነ ጊዜ የትምህርት ቤቱ መምህር ወደ ትምህርት ቤት እንዳልመለስ ጠየቀኝ። ምክንያቱም ማንቀጥቀጥ ሲጀምረኝ ትምህርት ቤት ውስጥ ሽብር ይፈጠራል። ስለዚህም ሁለተኛ ክፍል እያለሁ ከትምህርት ቤት እንድወጣ ተደረገ። ከዛም ከብዙ ነገሮች ራሴን አገለልኩኝ። ወላጆቼ ግን የሚችሉትን ያህል ረድተውኛል።
ከሚጥል በሽታ ጋር መኖር በአካል ላይ ብቻ የሚደርስ ጫና አይደለም። ህመሙ በህብረተሰቡ ውስጥ እንደ ነውር ስለሚቆጠር በርካታ ሰዎች በሀፍረት ራሳቸውን ለመደበቅ ይሞክራሉ። አንዳንዶች በማህበረሰቡ እውቀት ማነስ ራሳቸውን ክፉ መንፈስ እንዳለባቸው አርገው እንዲቆጥሩም ይገደዳሉ። ይህን ሁሉ ማስተናገድ ከባድ ሲሆን የቅርብ የሚያዋይ ጓደኛ ሲኖር ግን ችግሩ ቀለል ይላል።
Au fur et à mesure qu'on a commencé à travailler, elle a commencé à s'accepter et à s'accepter.
ስራ መስራት ስንጀምር ራሷን መቀበል ጀመረች። መጀመሪያ ላይ ግን ስለሚጥል በሽታ አታወራም ነበር።
Mais quand même, elle parlait des manifestations diaboliques telles qu'on lui a fait croire lorsqu'elle a eu la maladie, à s'accepter.
መጀመሪያ በሽታው ሲይዛት በክፉ መንፈስ እንደተያዘች ስለተነገራትም ስለ እነዚያ መገለጫዎች ነበር የምታወራው።
የሚጥል በሽታ ለፓስካሊን የህብረተሰብ ጤና ጉዳይ ነው። በበሽታው የተጠቃ ልጇን ለመደገፍ በምታደርገው ጥረት ለአስርት ዓመታት በርካታ በችግር ውስጥ ያሉ ቤተሰቦችን ስትመራና ስትደግፍ ቆይታለች። የቤተሰቦችን ክብርና አንድነት ለማስጠበቅ ከሚሰራው ዓለም አቀፍ ጥበቃ ከተሰኘ ድርጅት ጋር በመሆንም ህብረተሰብን የማንቃት ዘመቻዎችን በማካሄድ ስለ በሽታው ያለውን አመለካከት ለመቀየር ስትሰራ ቆይታለች። ለተለያዩ ማህበረሰቦች የሕክምና አገልግሎቶችንም በማስተባበር ታገለግላለች። በጋቦን የሚጥል በሽታ ምን ያክል ህብረተሰቡን እንዳጠቃ የሚያሳይ ማስረጃ የለም። ሆኖም በሽታው ከመንስኤው፣ ከአይነቱና የለውጥ ሂደቱ የተነሳ ውስብስብ መሆኑን የአእምሮና የነርቭ ሐኪሞች ያስረዳሉ።
አንድ ጊዜ ጭንቅላት ላይ አደጋ ከደረሰ epileptic seizure የምንለው የሚጥል በሽታ መንቀጥቀጥ ይከሰታል። ይሄ ማለት ደግሞ ወደ ሌላ የከፋ የሚጥል በሽታ ይወስደናል ማለት ነው። የቅርብ ጊዜ ጥናቶች ታማሚው ለ5 ዓመት ያህል በየቀኑ መድኃኒት እንዲወስዱ ይመክራሉ።
በጋቦን አንድ የነርቭ ሕክምና ባለሙያ ለ300 ሺህ ሰዎች የሚያገለግል ሲሆን ሁሉም የሚገኙት በዋና ከተማው ሊብራቪል ነው። ይህ ደግሞ ሕክምናውን ለማግኘት ይበልጥ አዳጋች ያደርገዋል።
አሁን ደግሞ በ epilepsy ዙሪያ ባለሙያ የምንጋብዝ ይሆናል። ዶክተር መሐሙድ አልሃጂ አብዱላሂ በናይጄሪያ የሆርሞኖች አለመመጣጠን ባለሙያ ሲሆኑ የሕክምና ኃላፊም ናቸው። ስለሚጥል በሽታ ወይም epilepsy ልናውቃቸው ስለሚገቡ ነገሮች የሚሉን አለ።
Usually, what distinguishes epilepsy from seizure is that seizure may just be singular.
የሚጥል በሽታ ወይንም epilepsy
ከድንገቴው የአካልና አንጎል ስርዓት መናጋት ወይም seizure ነጠላ ጥቃት የሚለየው በተደጋጋሚ የሚከሰትና ለረጅም ጊዜ የሚቆይ መሆኑ ነው።
when you have several attacks occurring over a long time, it becomes recurrent. That is defined as epilepsy.
ይህ ሁኔታ ነው epilepsy እየተባለ የሚጠራው።
What I would like to call treatment modalities. Number one, there is what we call anti-epileptic drugs, which are available that patients can take.
በቀዳሚነት ለበሽታው ሕክምና መዋል አለባቸው የምላቸው በገበያ ላይ የሚገኙት የጸረ epilepsy መድኃኒቶች ናቸው።
Usually, you take it for a very long time.
ህመምተኞች ምናልባትም ከ2 እስከ 3 ዓመታት በላይ ለሚደርስ ጊዜ ከወሰዷቸውና ከድንገተኛ የነርቭ መኮማተር ነፃ ሲሆኑ መጠቀማቸውን ማቆም ይችላሉ።
After some time, maybe 2 or 3 years, seizure
ሁለተኛው የሕክምና አማራጭ ቀዶ ሕክምና ነው።
The second modality, sometimes surgery can be done, and during the surgery, that particular portion of the brain that have issues that is generating their functional activities,
በቀዶ ሕክምና ወቅት ስርዓት የሚያዛንፈው የአንጎል ክፍል ይታከማል። የአንጎል እጢና ቁስለትን የመሰሉ ተጨማሪ ችግሮች ካሉም በሌሎች መንገዶች ይታከማሉ። ሕክምናው የአንጎል ስራን የሚያግዝ መሳሪያ በመቅበርም ሊከወን ይችላል።
also the surgery can be done on that particular And then if you have secondary causes, like for instance, you have cerebellar and other things.
መሳሪያው የማነቃቃት ስራን በመስራት የሚጥል በሽታን ድግግሞሽ ሊቀንስ፣ ጭራሹንም ሊገታ ይችላል። ሌላው በጣም ጥሩ መፍትሄ ketogenic የምንለው የአመጋገብ ስርዓት ነው። በጤናማ ስብ የበለጸጉ የካርቦሃይድሬትና ገንቢ ምግብ ይዞታቸው ዝቅተኛ የሆኑ ምግቦችን በማዘውተር ይገለጻል።
So you can treat this by what you call another modality that sometimes a device can implanted, just like a pacemaker in the brain.
ይህ አመጋገብ ስርዓት የሚጥል በሽታን ድግግሞሽ እንደሚቀንስ ጥናቶች ያሳያሉ።
And then that device does what we call vagal stimulation, and then it tends to reduce the frequency of the seizures or stop the seizure altogether.
በሶስተኛው ዓለም ሀገራት ውስጥ እነዚህ ሕክምናዎች የሚደረጉበት የሕክምናው ሂደት የሕክምናው ወጪ መድኃኒቶቹን ጨምሮ ውድ ነው። መድኃኒቶቹን ከ1 ዓመት በላይ መውሰድ ያስፈልጋል። የሚጥለው ህመም ቢቆይም እንኳን በትንሹ እስከ 3 ዓመት ድረስ መድኃኒቱን መውሰድ ያስፈልጋል።
Another very good one, which is dietary, which we what we call use fats low in carbohydrates.
Epilepsy ን በተመለከተ በናይጄሪያም ሆነ በመላ አፍሪካ አህጉር መወሰድ የሚገባው የመጀመሪያው እርምጃ ሰዎች በሽታው ከመጥፎ መንፈስ ጋር የተያያዘ አለመሆኑን እንዲማሩ ማድረግ ነው።
Studies have shown that ketogenic diet can reduce the frequency seizures itself. So these are the usually related to resources, issues accessibility to health facilities where this diagnosis,
የሕክምና ተቋማትን ማሻሻል፣ ለምርመራ ዘመቻ የሚሰማራና የሚያግዝ የሰው ኃይል ማደራጀትም ያሻል። በመጀመሪያ ደረጃ የሕክምና ተቋማት ውስጥ ሳይቀር በሽታው epilepsy ነው፣ ተገቢው የሕክምና ሂደትም ይሄው ነው ብለው የሚያስረዱበት የምርመራ ስርዓትን መዘርጋት ያስፈልጋል።
cause of and then some of the
ባለሙያውን ለሙያዊ ማብራሪያቸው እናመሰግናለን። አሁን ደግሞ ወደ ተከታዩ ዘገባ እንለፍ። በደቡብ አፍሪካ ከፍተኛ የሆነ የኮቪድ-19 ተጠቂዎች ቁጥር ቢኖርም ነገር ግን እስካሁን ድረስ ክትባቱን የወሰዱ ሰዎች ቁጥር እጅግ አነስተኛ ነው። ምንም እንኳን መንግስት ክትባትን አስገዳጅ ለማድረግ ተነሳሽነቱ ባይታይበትም አንዳንድ የግል ተቋማት ግን ህብረተሰቡን የማበረታታት ስራዎች እየሰሩ ይገኛሉ። የሊንዳ ጊፍታሽ ዘገባ ቀጥሎ ይቀርባል። በደቡብ አፍሪካ በሺዎች የሚቆጠሩ የኮቪድ-19 የክትባት ጣቢያዎች ቢከፈቱም የተገልጋዮች ቁጥር ግን ቀንሷል። ባለፈው ዓመት ነሐሴ ወር ላይ በሳምንት 1 ሚሊዮን የሚሆኑ ተገልጋዮችን ሲያስተናግዱ የነበሩት ጣቢያዎች አሁን ላይ 150 ሺህ ሰዎችን ወደ መቀበሉ ወርደዋል። ሀገሪቱ መንግስት 67% የሚሆነውን ህዝብ እንደ አውሮፓውያን አቆጣጠር በ2021 ዓ.ም አስከትባለሁ ብላ ካወጣችው እቅድ ተንሸራታለች። ፍሎሬንስ ስሞሴን የፓርክኸርስት ክሊኒክ የተሳሳቱ መረጃዎችን በመዋጋት ሰዎች እንዲከተቡ ያበረታታል ይላሉ።
Providing more health education to our community.
ኩባንያዎች ከቅስቀሳም ያለፉ እርምጃዎችን እያደረጉ ነው።
For why vaccinate, what is the importance of vaccination.
ዲስከቨር በደቡብ አፍሪካ ግዙፉ የመድህን ተቋም ነው።
More information will assist, will reduce those kinds of resistance and myths about the vaccine.
ይሄ ኩባንያ ደንበኞቹ እንዲከተቡ ተመላሽ ገንዘቦችና የሽልማት ነጥቦችን ህይወት መድህን ዋስትናቸው ላይ እንዲያገኙ በማድረግ እያበረታታ ይገኛል።
Providing more health education to our community for why vaccination.
በተጨማሪም ከመስከረም ወር ጀምሮ 11 ሺህ የሚደርሱ ሰራተኞቹ እንዲከተቡ መመሪያ አውጥቷል። ይህን ተከትሎም የሰራተኞቹ ክትባት ከ22% ወደ 94% በ3 ወራት ጊዜ ውስጥ ብቻ ጨምሯል። ሮናልድ ዌይለን ዋና የንግድ ጉዳይ ባለሙያ ናቸው።
Discovery is well versed and has done extensive work over the years around behavioral psychology and incentives and rewards for getting people to behave in particular ways and supporting those behavioral changes.
የባህሪ ጥናትን በተመለከተ ዲስከቨሪ እጅግ ብዙ ስራዎችን በዓመታት ውስጥ ሰርቷል። ጥቅማጥቅሞችና ሽልማቶች ሰዎችን በአንድ የተለየ መልኩ የባህሪ ለውጥ እንዲያሳዩ እንደሚያግዙ አይተናል። ነገር ግን ይህን መሰል የባህሪ ለውጦች እስከሆነ ቦታ ብቻ ነው የሚያደርሱት።
But those behavioral changes only get you to a certain point. Once you start getting to the 70% thresholds, you need firmer levers to get people.
አንዴ እስከ 70% ካስከተብን ከዚያ በኋላ ፍጻሜው ላይ ጠንከር እንላለን።
ሮናልድ ሰራተኞቹ ወደ ስራ ገበታቸው ሲመለሱ መከተባቸው የደህንነት ስሜት ስለፈጠረባቸው መደሰታቸውን ይገልጻሉ። ይሁንና 2ና 3% የሚሆኑ ሰራተኞች በእንቢተኝነታቸው ጸንተዋል። ኩባንያው መሰል ሕጎችን ሲያወጣም የግለሰቦችን መብት እየተጋፋ ነው በሚል ፖሊሲውን የተመለከቱ የሕግ ጥያቄዎችም ተነስተዋል። ይሁን እንጂ ሀገሪቱ ይህን ሁኔታ እንዴት እንደምታየው እስካሁን ድረስ አልታወቀም። ሳፉራ አብዱልከሪም ግን ከግለሰቦች ጥቅም ይልቅ የቡድኖች ጥቅም ይልቃል ይላሉ።
We know from previous cases during the pandemic that these competing community rights to life and health weigh extremely heavily and can warrant the infringement of individual rights in certain situations, but particularly in the context of a pandemic as serious as COVID-19.
ከባለፈው የወረርሽኝ ተሞክሯችን የማህበረሰብ ጤናንና ሕይወትን ስናይ የግለሰቦች ጤናን አደጋ ላይ የሚጥሉ ነገሮች በተለይም በኮቪድ-19 ወቅት በተለየ መልኩ ይታያሉ። ስለዚህ ደቡብ አፍሪካ ይህን ጉዳይ ህገ መንግስታዊ አድርጋ ደንብ ታወጣለች።
So it is very likely.
ከጊዜ በኋላም ሀገሪቱ በግድ በልመና ያገኘችው ክትባት የአገልግሎት ጊዜው ያልፋል። ባለፈው ህዳር ወር ላይም የደቡብ አፍሪካ መንግስት የጆንሰን ኤንድ ጆንሰን እና የፋይዘር ክትባቶችን አስወግደዋል። በዛው በተመሳሳይ ወርም የሀገሪቱ ፕሬዝዳንት ሲሪል ራማፎሳ ሰፊ የሆነ የግዳጅ መመሪያ በሀገር አቀፍ ደረጃ እንደሚኖር አስጠንቅቀዋል።
ሳፉራ ታዲያ ወደ ክሊኒኮች ለመሄድ መጓጓዣዎች ከቀረቡና ሰዎች ከስራ የሚወጡበት ፍቃድ እንዲያገኙ ከተደረገ ክትባቱን ለማሳለጥ ግዳጅ ማድረጉ ትልቅ ሚና ይኖረዋል ይላሉ። ከኑሮ በጤንነት ጋር ስለሆናችሁ እናመሰግናለን። ተከታዩ ዘገባ ደግሞ ወደ ኬንያ ነው የሚወስደን። በኬንያ የሚገኘው ኪባራ ማህበረሰብ ውስጥ በ$1 ወርሃዊ ክፍያ ህብረተሰቡ በነፃ የጤና የአምቡላንስና የድንገተኛ ክፍል አገልግሎት ማግኘት የሚችሉበትን ስርዓት ተዘርግቷል። የቪክቶሪያ አሙንጋ ዘገባ እንደሚከተለው ይቀርባል።
እንደ ናይሮቢ ኪቤራ ያሉ ሰፈሮች ውስጥ የሚኖሩ የዕለት ገቢያቸው እጅግ አነስተኛ ለሆኑ ሰዎች የጤና ጥበቃ አገልግሎት ማግኘት እንዲህ ቀላል አይደለም። ምንም እንኳን በእነዚህ ጭርንቁስና የድህነት መንደሮች ውስጥ ሆስፒታሎችና ክሊኒኮችን የመሳሰሉ የመንግስትም ጭምር የጤና ተቋማት ቢኖሩም ዋጋቸው ግን ለነዋሪዎች የሚቀመስ አይደለም። ለአጣዳፊ ጉዳይ ደግሞ አምቡላንስ መጥራት ጨርሶ አይታሰብም። እዚያው ናይሮቢ ኪቤራ መንደር ተወልዶ ያደገው ሞሰስ ኦሞንዲ ይህንን የከበደ ፈተና ለመጋፈጥ ወስኗል። የሰፈሩ ሰው በወር $1 በቋሚነት እየከፈለ የአምቡላንስና የጤና አገልግሎት ሊያገኝ የሚችልበትን መላም አሰበ።
If you have an ambulance, you can easily access,
አምቡላንስ ካለ በቀላሉ ሆስፒታል መድረስ ይቻላል።
because no hospital or no hospital should deny you services when you've been taken there by an ambulance.
ማንኛውም ሆስፒታል ቢሆን በአምቡላንስ ከመጣህለት ይመረምራል። ይሄ ማለት አስቸኳይ ጉዳይ ነው ማለት ነው።
It means
የእንዲህ አይነቱ የአምቡላንስ አገልግሎት ተጠቃሚ ለመሆን 300 ሰው ተመዝግቧል። አኔት አኩሞ አንዷ ነች። ባለፈው ዓመት አደጋ አጋጥሟት አምቡላንስ ውስጥ ሕይወቷን ያተረፈ እርዳታ እንዳገኘች ትናገራለች።
The condition I was in wasn't that good.
የነበርኩበት ሁኔታ በጣም መጥፎ ነበር። ከባድ ራስ ምታት ነበረብኝ፣ እየደማሁም ነበር። የመጀመሪያ እርዳታ ባላገኝ ኖሮ ብዙ ደም ፈሶኝ እሞት ነበር።
ይህንን የማህበረሰብ አገልግሎት ለትርፍ ያልሆነ ድርጅቶችና ሌሎችም አጋዦች ይደግፉታል።
It's a service that people are acknowledging that
ይህ ሰው በጣም እንደሚያስፈልገው የሚገነዘበው አገልግሎት ነው። በእንዲህ አይነት ህይወት ውስጥ የሚኖሩ ሰዎች ደግሞ አምቡላንስ ጨርሶ እንደማይጠሩ ትረዳለህ። ምክንያቱም ቢጠሩትም አይሄድላቸውም ወይም ሊከፍሉ የማይችሉትን ዋጋ ይቆልሉባቸዋል።
አሁን በተቋቋመው የማህበረሰብ ጤና አገልግሎት ምክንያት አጣዳፊ እርዳታ ሰጪ ሰራተኞችና ቡድኖች ፈጥነው እንደሚደርሱላቸው የኪቤራ ነዋሪዎች እየተናገሩ ነው። አሁን ሲፈልጉ ቢያንስ የተሻለ አገልግሎት ያገኛሉ።
ዝግጅቶቻችንን እያገባደድን ነው። የመጨረሻው ዘገባችን በታንዛኒያ ሴቶች ከጾታዊ ጥቃት ራሳቸውን ለመከላከል የቦክስ ስልጠናዎችን መውሰድ ጀምረዋል ይለናል። ቻርለስ ኮምቤ ከዳሬ ሰላም ያደረሰን ዘገባ ቀጥሎ ይቀርባል። ሌይላ ዩሱፍ የቦክስ ስፖርት እየሰለጠነች ነው። እለት እለት ምሽት ላይ ወደ ማሰልጠኛው ትመጣለች። ይሄ ስፖርት ጾታዊ ጥቃትና ትንኮሳ እንዳይደርስብኝ ራሴን የምከላከልበት ነውም ትላለች።
Kama itatokea.
እኔም ሆንኩ ሌላ ሰው ላይ ጾታዊ ጥቃት ቢደርስ ይሄ ስፖርት ራሳችንን እንድንከላከል ያግዘናል።
ከታንዛኒያ የስታቲስቲክስ ቢሮ የተገኘ መረጃ እንደሚያሳየው እድሜያቸው ከ15 እስከ 49 ያሉ ከ40% በላይ የሚሆኑ ታንዛኒያውያን ሴቶችና ልጃገረዶች በህይወት ዘመናቸው አንዴ ጥቃት ይደርስባቸዋል ይላል። ከነዚህ ውስጥ 17% የሚሆኑት ደግሞ ወሲባዊ ጥቃት ነው የሚደርስባቸው። ከኮቪድ-19 ወረርሽኝ መከሰት አንስቶም የሴቶች ጥቃት መጨመሩን የማህበረሰብ ደህንነት ባለሙያ የሆኑት ጆይስ ማኬቴ ይናገራሉ።
Katika kipindi cha maambukizi ya korona yalipoingia,
ኮቪድ-19 ሲከሰት እጅግ ብዙ የጾታ ጥቃቶች ይፈጸሙ ነበር። ነገር ግን እነሱን መዝግበን የምናስቀምጥበት ሁኔታ አልነበረም።
የቦክስ ስፖርት አሰልጣኙ ኩዋሜ ከሐማስ አንዳንድ ሴቶች ራሳቸውን ለመከላከል ብለው ስልጠናውን ከጀመሩ በኋላ ይወዱታል ይላል።
Lakini kila mtu anapokuja.
በጎዳና ላይ ትንኮሳ ሲገጥማቸው ራሳቸውን ለመከላከል ብቻ መጥተው የሚማሩ አሉ። ነገር ግን ስልጠናውን እየገፉበት ሲመጡ ይወዱትና የቦክስ ተጋጣሚ መሆን እፈልጋለሁ ይላሉ።
ምንም እንኳን እስካሁን ድረስ ውድድር ላይ ባትሳተፍም ላይላ ከነዚህ መካከል አንዷ ናት። በተመሳሳይ ሌሎች ሴቶችም ራሳቸውን ለመከላከል ቦክስ እንዲለማመዱ ታበረታታለች። ተመልካቾቻችን ስለነበረን ቆይታ አብዝተን እያመሰገንን የዛሬውን ኑሮ በጤንነት እዚህ ላይ ጨርሰናል። ከአሜሪካ ድምጽ ዋሽንግተን ዲሲ ሳስተናግዳችሁ የቆየሁት ኤደን ገረመው ነኝ። አስተያየትና ጥያቄዎቻችሁን በ VOA Amharic የፌስቡክ ገጽና ድረ ገጽ ላይ ለኑሮ በጤንነት እያላችሁ አድርሱን። ሰላም ጤና ስጥልን። ደህና ሁኑ።